ሰላም ጤና ይስጥልኝ ውድ የጳጉሜ ሚዲያ ቤተሰቦች፣ በዛሬው የመጽሐፍ ዳሰሳ ፕሮግራማችን የደራሲ አዳም ግዛው ጽሑፍ የሆነውን ግንደ ቆርቁር የሚለውን መጽሐፍ እናያለን እና በመጽሐፉ ውስጥ ሁሉም ጽሑፎች በጣም ጥሩና አስተማሪ ምክሮችም ጭምር ያሉበት ናቸው። እንድታነቡት recommend ከማደርጋችሁ መጽሐፎች ውስጥ አንዱ ነው። ደራሲ አዳም ግዛው እጅህን ይባርከው እያልኩ ከመጽሐፉ ውስጥ ከማረኩኝ ጽሑፎች መካከል አንዱን ጀባ ልበላችሁ። ገጽ 115 ላይ ህይወትን ጠዋት ከእንቅልፍ ስትነሳ ሳትሞት ራስህን ስላገኘው ብቻ ቀኑን ሙሉ ዝም ብለህ አትዋል ይለናል። ህይወት በእያንዳንዱ ሰው የተለያየ ትርጉም ይሰጣታል። ህይወትን በተመለከተ አብዛኞቻችንን የሚያስማማ አባባሎች የተናገሩ ሰዎችም አሉ። ስኬታማ ህይወት ሁለት ህጎች አሏት። የመጀመሪያው ህግ የጀመሩትን ህግ አለማቋረጥ ሲሆን፣ ሁለተኛው ደግሞ አንደኛውን ህግ ሁልጊዜ ማስታወስ ነው። እውነት ነው፣ የስኬታማ ሰዎች ህይወት በብዛት በዚህ የተቃኘች ናት። የህይወት ቅኝት ሲነሳ ቅድሚያ ትዝ የሚለን ፈተና ነው። ህይወት አረም የበዛባት ተክል ናት ይባል የለ። ከዚህ አንጻር ፈተና ለህይወት ቅመም መሆኑን ልብ ልንለው ይገባል። ጆሹዋ ጄማርን ፈተና ህይወትህን ጣፋጭ የሚያደርግ የህይወት ማጣፈጫ ቅመም ሲሆን፣ ፈተናን ለማሸነፍ ደግሞ ህይወት ትርጉም እንዲኖራት ያደርጋል በማለት ተናግሯል። ለእኔ የህይወትን ትርጉም በደንብ ገልጸውልኛል ከምላቸው አባባሎች አንዱን ላጋራችሁ። ከእነዚህ አባባሎች መካከል ህይወት ማለት 10% የሚከሰትብን ነገር ሲሆን 90% ደግሞ ለዚህ ነገር የምንሰጠው ምላሽ ነው የሚለው አባባል አንደኛው ነው። እስኪ የራሳችንን በአቅራቢያችን ያለን ሰው ህይወት ተመልከቱ። ተመሳሳይ ፈተና ለአንዱ መውደቂያ ለሌላው ደግሞ ጥሩ አጋጣሚ ሲሆን ታዩታላችሁ። ይህ የ90% የአጸፋዊ መልስ የሚፈጥረው ልዩነት ነው። በህይወትህ ስትፈተን ዙሪያህን ቃኝተህ ከፈተና ለመውጣት ሞክር። መቼም ሰው ካላበደ በቀር ስህተትን በስህተት እያረመ ከገባበት ወጥመድ ለመውጣት አይሞክርም። እብደት ማለት ተመሳሳይ ነገሮችን ደጋግሞ እየሰሩ የተለየ ውጤት ለማምጣት መጠበቅ ነው መባሉን ማስታወስ ይጠቅምሃልና አስታውስ። የህይወት ውጣ ውረድና ፈተናዋ ብዙ እንደሆነ መንገር ጉንጭ ማልፋት ነው። በተለይ እኛ ሀገር ገና ስትወለድ አያቱ እንዲህ እንዲያ አድርገውኛል ብለው ቂም ይዘው የሚጠብቁ ሰዎች በህይወት ሁሉ ስራ ሆኖ ይጠብቀዋል። አንተ እንዳይሳካልህ የሚተጉትን ያህል እራሳቸው እንዲሳካላቸው አይተጉም። የሆነ ሆኖ የምትሰራውን ስራ በጥንቃቄ ከሰራ የማታልፈው ውጣ ውረድ አይኖርም። ነገር ግን ለዘብተኛ ከሆንክ ውድቀት ይገጥመሃል። ከራስህ ውድቀት ከመማር በፊት ከሰዎች ውድቀት ተማርና መንገድህን በብልሃት ቀይሰህ በቀየስከው መንገድ ወደፊት ተራመድ። ከመውደቅ በፊት ከሰው ውድቀት ተማር ስልህ ሰውን እወቅ እያልኩ እንዳልሆነ ልብ በል ወዳጄ። ሰውን ማወቅ አይቻልም። ሰው ማለት ያልተነበበ መጽሐፍ ማለት ነው። ርዕሱን እንጂ ውስጡን አታየውም። አንድ ወዳጄ አዴ ሆድህ አይገኝም አለኝ። እኔም መቸገሩ ቢገባኝም እየሳቅኩ ሰው ሆድ ውስጥ ምን ትሰራለህ አንተ አሜባ ነህ እንዴ ማለቴን አስታውሳለሁ። ሰውን ማወቅ የሚችለው ሸክላ ሰሪው ልብና ኩላሊትን የሚመረምረው እግዚአብሔር ብቻ ነው። ህይወትን ስናስብ ብዙ የሆኑ የሁለት ተቃራኒ ነገሮች ውጤት መሆኗን እንረዳለን። ከብዙ ተቃራኒ ነገሮች ውስጥ ፍቅርና ጥላቻ የሚባሉትን ሁለቱን ብንመለከት ደስ ይለኛል። የደቡብ አፍሪካው ነፃ አውጪ ኔልሰን ማንዴላ ወይም ማዲባ ፍቅር በማንኛውም ሰው ልብ ውስጥ በተፈጥሮ አለ፣ በተቃራኒው ጥላቻ በትምህርት እንጂ በተፈጥሮ አይገኝም በማለት ተናግሯል። ይሄ የማዲባ ንግግር ፍቅርና ጥላቻን በደንብ ገልጾልኛል። የሰው ልጅ ሁሉንም ነገር በመለማመድ የሚያዳብረው ሲሆን በተፈጥሮ ይዞት የሚመጣው ፍቅርን ብቻ ነው። አንድ ሕፃን ከእናቱ ማህፀን ከወጣ ጀምሮ ሰዎች እቅፍ ውስጥ እያደገ ንጹሕ ልብ ያለው ከሁሉ ጋር የሚስቅ ሆኖ ያድጋል። ከፍ እያለ ሲመጣ ሰዎች በራሳቸው ተንኮል ሊቀርጹት ይችላሉ። ተንኮል ሲያደርጉበት በቀለኝነትን ያድርበትና ጥላቻን ሊወርሱ ይችላል። ስለዚህ በሰዎች ክፋት ከምናዝን የክፋትን ምንጭ አውቆ ጥላቻውን ከውስጡ እንዲያወጣ መስራት፣ ፍቅርን እንዲያድስ ማድረግ ተገቢ ነው። በጥላቻ የታመሙ ሰዎች ቀርበህ አክማቸው። ክፉ የሆኑ ሰዎች ስትቀርባቸው ልታግዛቸው ስትሞክር ለእነሱም ለአንተም ጥሩ ደስታ ይሰጣቸዋል። በስራ ውጤት ልታመጣም ላታመጣም ትችላለህ። ነገር ግን ፍቅር ሰጥተህ ለመመለስ ከወሰንክ ይሆናል ብለህ ጀምረው። አንዳንድ ሰዎች ግን በመልካም እሳቤ ለመመለስ ስትሞክር ክፋታቸውን እያጎለበቱ ሊመጡ ይችላሉ። ወዳጄ መልካም ሰው ከሆንክ አንተ የምታጣው ሰው አይኖርም፣ አንተን የሚያጣ ሰው ግን ይኖራል። በመልካም ስራ ታወቅ፣ አንድም ታሰምርበታለህ፣ አንድም ውስጥ ሰላምን ታገኝበታለህ። መልካም ስራ ትንሽ ናት ብለህ አትናቃት፣ ሚዛንህን ከፍ ልታደርግ ትችላለች። የሰዎችን ሀሳብ ማወቅ ከፈለግ ከሚናገሩት ይልቅ የሚሰሩትን ማየት ይጠበቅብሃል። ሰውን በገጹና በአንደበቱ ማወቅ አይቻልም። በተግባሩ ግን በከፊል ልታውቀውና ልትረዳው ትችላለህ። የሰውን ችግር ለመረዳት በችግር ውስጥ ማለፍ ያስፈልጋልና። ይህን የምልህ ዛፍ ሆኖ የማይወዛወዝ እንደሌለ ሁላ ሰው ሆኖ የማይፈተን የለምና ፈተናዎችና ያለፍክበትን መንገድ መርሳት የለብህም። ነገ በርካታ ሰዎችን ትረዳበታለህ፣ ታስተምርበታለህ። በምትሰራው ስራ ይሁን በምታልፍበት መንገድ ስትጥር ስህተት ልትሰራ ትችላለህ። ስህተት ሰራ ማለት ስራህና ሙከራ ፍጻሜ ያገኘ ማለት አይደለም። ከሰው ስህተት ከብረት ዝገት አይጠፋም እንደሚባል እያስታወስክ ለሌላ ሙከራ ራስን አዘጋጅ። ስህተት ላለመስራት ተጠንቅቀህ እጅና እግርህን ሰብስበህ በመቀመጥ በህይወት መኖርህን አታስረሳ።
ያው እንደምታውቁት መኖራችንን ከማስረሳታችን የተነሳ የነዋሪነት መታወቂያ ለማግኘት ሶስት ሰዎች አዎ ነዋሪ ነው ብለው ካልመሰከሩልን ነዋሪነታችን አይረጋገጥም። ለዛውም በወረቀት ላይ። እቅጭ እቅጩ እንነጋገር ከተባለ እኮ በህይወት መኖራችንን የሚያውቁት የቤተሰቦቻችን የእድር ሹሞች ብቻ ናቸው። እነሱም ቢሆን በህይወት መኖራችንን ያወቁት በሰራነው ስራ ሳይሆን ስማችንን ሞተው የእዝን ከተከፈላቸው ሰዎች ስም ዝርዝር ውስጥ አጥተውት ነው። ወዳጄ ያለ ምክንያት አልተፈጠርክም። ሁሉም ሰው አንተን የሚበልጥበት አንድ ነገር አለው። አንተም ሁሉን ሰውን የምትበልጥበት አንድ ነገር አለ። በምትበልጠን ነገር ላይ ከሰራ በዛ ጉዳይ ላይ አንተ ከፊት እኛ ከኋላ መሆን የግድ ይላል። ስለዚህ በህይወት መኖርህን ባለመሞትህ ብቻ አታረጋግጥ።